የሀገራችን ተዋናይ እስኪመስለን ድረስ በሀገራችን ኢትዮጵያ ይታወቃል። ከመታወቅ አልፎ እጅግ በጣም ይወደዳል። ከዚህ ባለፈ በሀገራችን ቋንቋ በቀረበው የኛ ሰፈር ድራማ ላይ በያማች ኮቾባሊ ገጸ ባህሪ እንዲሁም ደግሞ ሁለት ምዕራፍ በነበረው መትና ካንሱ ተከታታይ ድራማዎች ላይ በነበረው ድንቅ የትወና ብቃት ማንም ሊረሳው አይችልም። ለምሳሌ ይሆን ዘንድ እነዚህም ብቻ ጠቀስን እንጂ ሌሎች በዓለም ዘንድ እውቅናን ያተረፈበት በርካታ ስራዎች አሉት። ገና በልጅነት እድሜ ወደ ትወናው ዓለም የተቀላቀለው ያማች በበርካታ ሴቶች የሚወደድ ሲሆን 7 ከሚደርሱ የቱርክ ፊልም ተዋናዮችና ሞዴሎች ጋር ያለሰለሰ የፍቅር ግንኙነት ነበረው። ሙሉ ስሙ አራስ ቡሌት ኢናሚክ በመባል ይጠራል። ሰላም፣ እንዴት ናችሁ? ይህ የዲአይኤክስ ዩቲዩብ ቻናል ነው። በዚህ ቻናል በዓለማችን ላይ የተከሰቱ አስተማሪ፣ አስደናቂ መረጃዎች ይቀርባሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በቴሌቪዥን ማስታወቂያዎቹ ከታየ በኋላ ገና የ16 ዓመት ልጅ እያለ በእኛ ሀገር ሲተረጎም ማዕበል የተሰኘ ተከታታይ ድራማዎች ላይ ለመታየት በቅቷል። ይህን ድራማ ከሰራ በኋላ እረፍት በማድረግ ወደ ትምህርቱ ዓለም ተቀላቀለ። በኋላም የአውሮፕላን ምህንድስና ለማጥናት ወደ ኢስታንቡል ቴክኒክና ሙያ ማሰልጠኛ በመግባት መሰልጠን ጀምሯል። ያማች የተወለደው እንደ አውሮፓውያን አቆጣጠር August 25 1990 በቱርክ በእደ ጥበብ ስራዎቿ በምታወቀው ታላቋ ከተማ ኢስታንቡል ነበር። ያማች ታላቅ ወንድሙ ኦርኩን አይነሚል ተዋናይ እንደነበር በተለያዩ የቴሌቪዥን ፕሮግራሞች ላይ ያማች በነበረው ቆይታ ያብራራል። ብዙ ሰዎች እንዲያውቁት ያደረገው ህዝብን በግርምት ላይ ጠብ በሚያደርገው የትወና ሙያ ቢሆንም እጅግ አስገራሚ ድምፃዊ እንደሆነ ይነገርለታል። በአሁኑ ጊዜ 34 ዓመት ላይ ያለው ያማች ሴቶችን በማተራመስ የሚታወቅ ሲሆን ብዙ ጊዜ በስውር ከታላላቅ አርቲስቶች ጋር የፍቅር ግንኙነት እንደነበረው ይገለጻል። ታዲያ ይህንን የሰሙት አንዳንድ የያማች የቅርብ ጓደኞቹ በእኛ ሀገር ትርጉም ሲተረጎም አደባ የሚል ቅጽል ስም እንዳወጡለት የተጠቀምናቸው መረጃዎች ያውሳሉ። ምንም እንኳን ያማች ከብዙ ሴቶች ጋር የፍቅር ግንኙነት እንደጀመረ ቢገለጽም የተወሰኑ የሀገሪቱ አድናቂዎች ይህንን መረጃ አይቀበሉትም። አሁን ላይ ያማች ባለትዳር ባይሆንም ስሟ ግልጽ አይሆን እንጂ ከቀድሞ ፍቅረኞቹ መካከል የወለዳት ልጅ እንዳለው በስፋት ይነገራል። ያማች በመጀመሪያ ከሰራው አይነ ሚሊ ወይንም ደግሞ በአማርኛ ትርጉም ማዕበል ከተሰኘው ተከታታይ ድራማ ጀምሮ በርካታ ሽልማቶችን ተጎናጽፏል። ካሸነፋቸው 32 በወርቅ የተለበጡ ሽልማቶች መካከል ስድስቱ ስሙን ጎላ እንዲያደርግ ረድተውታል። ከእነርሱ መካከል አንታሊያ Golden Orange Film Festival፣ Golden Butterfly Award፣ Golden Palm Award፣ International Izmir Festival፣ Muvakkat Bilgili Award እና Turkish Critics Association Film Award ኦች ሊጠቀሱ ይችላሉ። ተዋናይ የነበረው ታላቅ ወንድሙና በቱርክ ቲቪ ላይ የፕሮግራም አዘጋጅና አቅራቢ የነበረችው እህቱ ያማች በቀላሉ ወደ ስኬት እንዲደርስ ሁነኛ አስተዋጽኦ ከነበራቸው ሰዎች ውስጥ በግንባር ቀደምነት ይጠቀሳሉ። ያማች ወንድሙ ኦርኩን በመባል ሲታወቅ ከ7 በላይ የቱርክ ድራማዎች ላይ እንደተሳተፈ ይገለጻል። እህቱ ለበርካታ ዓመታት በቱርክ ብዙ ተመልካች በነበረው TV show ላይ ማቅረቧ ይነገራል። ያ ትምህርቱ ጎበዝ እንደነበር የሚነገርለት ያማች ያጠናው የነበረው የምህንድስና ማለትም የአውሮፕላን ምህንድስና ትምህርት ሲሆን ያጠኑ ከነበሩት 3000 ተማሪዎች 72ኛ ደረጃ በመያዝ አጠናቋል። ከዚህ በኋላ እንደ አውሮፓውያን አቆጣጠር በ2013 በአዘርባይጃን እና አይነሚሊ የተሰኙ ተከታታይ ልብ ወለድ ድራማዎች ላይ በበላይነት ተውኗል። ታላቁ ተዋናይ ያማች እስከ 2017 ከስድስት ያላነሱ ድራማዎች ላይ ቢተውንም ስሙ በዓለም ላይ እንዲናኝ ያደረገው ከ2007 እስከ 2014 የቀረበው የኛ ሰፈር ድራማ ላይ ነበርም። ይህ ድራማ ከድራማነቱ ባሻገር ሀገረ ቱርክን እጅግ በጣም ብዙ መጠን ያለው ቱሪስት እንዲጎበኛት ከፍተኛ ሚና ተጫውቷል። በአሁኑ ጊዜም በየዓመቱ በመቶ ሺዎች የሚቆጠሩ ጎብኚዎች ችኩር ሰፈርን ለማየት ጉዞ ያደርጋሉ። ያማች አሁን እስካለንበት 2025 ድረስ 9 በጣም የተወደዱ ተከታታይ ድራማዎችን ሰርቷል። እነዚህ ድራማዎች በሀገር ቱርክ የድራማው ንጉስ የተባለ ቅጽል ስም አስወጥተውለታል። በተለይም በ Genius፣ ችኩር፣ Miracle፣ Tiger፣ Crush እና action ፊልም የነበረው The Magnificent Century ድራማዎች በዓለም ዙሪያ በተለያዩ ቋንቋዎች ተተርጉሞ በመቅረባቸው ዓለም አቀፍ ዝናን አጎናጽፈውታል። ያማች የፍቅር ሕይወቱ በብዙ ውዝግብ የታጀበ እንደሆነ ይነገርለታል። በቱርክ ታዋቂ አርቲስት በሆነችው ቢናጅል ጋር ከ6 ዓመታት ቆይታ በኋላ ተለያይቷል። ከእርሷ ውጪ ያማች ከበርካታ ሴቶች ጋር የፍቅር ግንኙነት እንደጀመረ ይነገርለታል። በመግቢያ ላይ እንደተጠቀሱት እስካሁን ከያማች ጋር በይፋ የፍቅር ህይወት ያሳለፉ 7 ሞዴሎችና አርቲስቶች እንዳሉ ይነገራል። ዛሬ ስለ ያማች የዳሰስንላችሁ ቪዲዮ ይህን ይመስል ነበር። በቀጣይ አዲስ ቪዲዮ ስንለቅ እንዲደርሳችሁ ቻናሉን subscribe ማድረግና የደወል ምልክቱን መንካት እንዳትዘነጉ። ስሜነ ነበርኩ። ሰናይ ቀን ተመኘሁ።